ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ በክርስቶስ ብዝት ትርፍ ይበልልኝ። እንዲሁም ሙስሊም እህቶቼ ሰላም ብያለሁ። የሌላ እምነት ተከታይም ካላችሁ ሁላችሁንም ሰላም ብያለሁ። ይህ መልእክቴ ሁላችሁም በ comment ሀሳብ አስተያየታችሁን እንድታስቀምጡ እንዲሁም እናንተም ርዕስ አድርጋችሁ በዚህ ጉዳይ ሚዲያ ላይ መውጣት አለባችሁ ማለት ነው። ምክንያቱም በስልክ ዝሙት መስራት እንዲቆም በእውነት በጣም እግዚአብሔር አምላክ ራሱ እያዋረዳቸው ነው። እነሱ ተደብቀው ማንም አላየኝም ማንም አልሰማኝም ብለው በሚያደርጉት ነገር ያ ሰውን ምክንያት አድርጎ እግዚአብሔር እያዋረዳቸው ነው። ስለዚህ በዚህ ጉዳይ ልትጠነቀቁ ይገባል። እህት ወንድሞቼ፣ በስልክ ዝሙት ለምትሰሩ ወየውላችሁ። እግዚአብሔር አምላክ በእውነት ያላሰባችሁትን አደጋ ይጣልባችሁ። እውነት በእውነት እግዚአብሔር ታጋሽ አምላክ ብዙ ነገር ታግሶን ስለሚያልፍ ሩሩ አባት ስላለን እንጂ እኛ ሰዎች ብንሆን ኖሮ ለማዋረድ ለማጋለጥ አንደኛ ነን። ነገር ግን አይቶ አይቶ እግዚአብሔር አምላክ አንድ ቀን በመቅሰፍቱ ነው የሚቀስፋችሁ። በእውነት በጣም ታሳፍራላችሁ። ማህተብ አድርጋችሁ በስልክ ዝሙት መስራት ሃይማኖትሽ ይፈቅዳል ይሄን ለምን ልታደርጊ? ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች ሰላማችሁ በክርስቶስ ብዝት ይበል። እንዲሁም የሌላ እምነት ተከታይም ካላችሁ ሁላችሁንም ሰላም ብያለሁ። አገራችን ኢትዮጵያን ሰላም ያደርግልን። እንግዲህ ዛሬ የመጣሁት ወሳኝ መልእክት ስላለኝ ነው። ውድ ተመልካቾቼ እንግዲህ ሰሞኑን ብሩኬ እየተናገረ ያለው እውነት እንደሆነ ነው የምነግራችሁና ምክንያቱም ሴት ልጅ ራሷ ገበናዋን ካልደበቀች፣ ራሷ ካልተገላለጠች፣ ራሷ አሳልፋ ለማታውቀውም ሆነ ለምታውቀውም ወንድ ገላዋን ፎቶ እያነሳች ቪዲዮ እየቀረጸች ባትልክ ኖሮ ዛሬ አትዋረድም ነበር ሚዲያ ላይ። ስለዚህ ብሩኬ የምነግርህ ነገር ይሄ ቪዲዮ ይደርሰሃል ብዬ ተስፋ አደርጋለሁ። ይሄ ቪዲዮ ካለክ በእውነት ሌሎች እህቶች እንዲማሩበት ቪዲዮን ልቀቅ፣ ቪዲዮን ልቀቅ፣ የቃልዬን ቪዲዮ ልቀቅ። ምክንያቱም ብዙዎቻችን እንማርበታለን። እኔ ክብር ለማህተቤ ነው። ሴቶቹ የራሳቸው ጉዳይ ነው። ነገር ግን ማህተብ አስረው ለሚያደርጉት ነገር ነገ ዋጋ ያስከፍላቸዋል። እግዚአብሔር አያየኝም ብለው ከሰው ተደብቀው በስልክ ዝሙት የሚሰሩ ሰዎች ከ190% በእንደዚህ አይነት ህይወት ውስጥ ነው እየተሰማሩ ያሉት። እና ባለፈው ወንድሜ ከነአንና ወንድሜ ቤኪ ተናግረውታል በዚህ ዙሪያ ማለት ነው። ስለዚህ ሴቶች እንደዚያ ወንዶች እንደዚያ ነገር የሴቶች ነገር ሲላክላችሁ ካያችሁ በአደባባይ ልቀቁ ቪዲዮቻቸውን። ምክንያቱም ሌሎቹ እንዲማሩበት አንገታቸውን እንዲደፉ ማለት ነው። ክብር ለሴቶች አይደለም። እኔ ክብር ያለኝ ለማህተቤ ነው። በማንኛውም ሃይማኖት ቢሆን አይፈቅድም። ሴት ልጅ እንደ እርቃኗን እንድትሆን ማንም ሰው አልፈቀደም። በስልክ ዝሙት እንዲሰራ በየትኛው መጽሐፍ ቅዱስ ነው የሚያዘው? እግዚአብሔር አምላክ እዛው ለእናንተ መቅሰፍቱን ይላክላችሁ። በእናንተ የመጣ መቅሰፍት ለሌሎቻቸው ይተርፋልና እኔ የምመክረው ነገር ወንድሞቻችን፣ ባለፈው ራሱ ከነአንን እንደዚህ እንደዚህ ብላ አንድ ሴት ተናገረችው። እባክህ ቪዲዮ ሊለቅብኝ ነው፣ ለብዙ ጊዜ በፍቅረኝነት አብረን ቆይተናል፣ ነገር ግን አሁን ስንጣላ ቪዲዮሽን እለቃለሁ እያለኝ ነው ብሎ ሲያስተላልፍ ነበር። እኔ እንዲሁም comment ጽፌለታለሁ። እንደው ከነአንዬ እባክህን በምታምነው አምላክ ቪዲዮዋን እንዲለቅ መምከር አለበት። ምክንያቱም ሌሎች እህቶቻችን እንዲማሩበት። ሻወር ቤት ይገባሉ፣ እርቃናቸውን ለወንድ ይልካሉ። ቪዲዮ በስልክ ዝሙት አትስሩ እባካችሁን። አረብ ሀገር ያለሽም ሴት ብትሆኚ አገርሽ ገብተሽ ትደርሻለሽ ለሁሉም ነገር። ነገር ግን ፈጣሪያችሁን ልትፈሩ ይገባል። ነገ ዋጋ ያስከፍላችኋል። ራሱ የማህተቡ ባለቤት እንደሚያዋርዳችሁ ወቁ። ሰው አይደለም፣ ሰው አይደለም የሚያዋርዳችሁ። እስቲ ይሄንን ጽሁፍ ተመልከቱ፣ ሁላችሁም አንብቡት፣ ይሄንን ጽሁፍ ማለት ነው። ብሩኬ ጋር ምንም አይነት ስህተት እንደሌለ